ጓደኛ ስንል ራሱ ጓደኛ ምን ማለት ነው? ጓደኛዬ ማን ነው? ጓደኛዬ ማን ናት? ያወቅነው፣ ያወራን፣ ያየነው በሙሉ ጓደኛችን ሊሆን አይችልም። መጽሐፍ ቅዱሳዊ መሰረት አለ። ለምሳሌ ሰውን በስራ፣ በትምህርት፣ በጉርብትና ልንቀራረብ ልንገናኝ እንችላለን። የሚመችና የማይመች ግንኙነት ይለዋል መጽሐፍ ቅዱስ። የሚመች ግንኙነት አለ፣ የማይመች comfortable እና ደግሞ የሚጎረብጥ የሆነ ግንኙነት አለ። እሱን check ማድረግ ነው ያለብን። መጽሐፍ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። አዩ፣ በጣም አስምሮበታል። ከማያምኑ ጋር ማለት በሃይማኖት አንድ ካልሆኑ ጋር በማይመች አካሄድ አትጠመዱ። አሁን የማይመች አካሄዶች ብዙ ናቸው፣ ግን የማይመች ደግሞ አካሄድ አለ። አትጠመዱ ካለ በኋላ ለምን ብለን የምንጠይቅ ከሆነ ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ህብረት አለው ይላል። ይሄ ምን ማለት ነው? ከማያምኑ ጋራ በትዳር አንድ መሆን አይቻልም። ከማያምኑ ጋራ አብሮ በአንድ ማዕድ መብላት መሳተፍ አይቻልም። ምክንያቱም የማዕድ ጸሎት አለ፣ ከማዕድ በኋላም የሚጸለይ ጸሎት አለ። የምናመሰግነው አንድ እግዚአብሔር ስለሆነ ብዙ የተለያዩ እምነት ያለን ሰዎች በአንድ ማዕድ ላይ ተቀምጠን ልንመገብ አንችልም። የማህበር ጸሎት ልናደርግ አንችልም ማለት ነው። ስለዚህ የማይመች አካሄድ በትዳር አንድ መሆን፣ በማዕድ አንድ መሆን፣ አብሮ መጸለይ፣ አብሮ ማምለክ አይቻልም ማለት ነው። ስለዚህ ቃለ ግዝትም አለ። በነገራችን ላይ በመጽሐፍ ላይ በሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 10 ላይ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ይላል። ማንም ወደ እናንተ ሊመጣ ይችላል፣ ግን ይህን ትምህርት ማምጣት አለበት። የቱን ትምህርት? ቁጥር 9 ላይ ትምህርቱን ሲናገር የሚወጣው ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። የክርስቶስን ትምህርት የማያመጣ፣ ክርስቶስ የባህሪ አምላክ ነው። ስላሴ አንድም ሶስትም ናቸው። ይህ የቤተ ክርስቲያናችንን አስተምሮ ማለት የማያመጣ፣ መሰረታዊ ትምህርት የማያመጣ ከሆነ ሰላም አትበሉት። ሰላም አትበሉት ማለት እንደምን አደርክ እንደምን ዋልክ አትበሉት ማለት አይደለም። ፍጹም ሰላምታ ማለት ነው። አብሮነት፣ ከልብ የሆነ አብሮነት፣ አንድነት አታድርጉ ይላል። አብሮ መሆን ብቃት ይጠይቃል። ሃይማኖት ከማይመስለኝ ጋር እኔ አብሬ መኖር እችላለሁ ካለ አንድ ሰው መብቱ ነው። ለምሳሌ አሁን ይህን ትምህርት ስናስተምር አንዳንድ ሰዎች ጥላቻ ነው የምትዘሩት ምናምን ይላል። እንዴ ከፈለክ ሰፊ ልብ ካለህ አብሮ መሆን ትችላለህ። መከራው ግን በጣም ከባድ ነው ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 17 ላይ ለማንም ስለ ክፉ ፈንታ ክፉን አትመልሱ ይላል። ልብ አድርግ። ለማንም ለሚያምንም ለማያምንም ስለ ክፉ ፈንታ ክፉን አትመልሱ። ሲሰድብ አትስደቡ። ማንም ከቻልክ በቃ እሱ ነው። ስለ ክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቧልና ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ልብ አድርግ፣ ቀዳሚ ከሰው ሁሉ ጋር በሰላም ኑሩ አይደለም ያለው፣ ቢቻላችሁ ነው ያለው። ከሰው ሁሉ ጋር ማለት የማያምንም አለ እዚህ ውስጥ። ከቻልክ አትችለውም እንጂ በሰላም ኑር፣ አብረህ መኖር ትችላለህ። ግን አትችሉትም ነው፣ ዋጋ ያስከፍላል። አየህ፣ ስድቡን መቻል አለብህ። ላንተ የማይሰጠውን ይሄ respect የሌለውን ሰው በሙሉ መቻል አለብህ። የጋጠ ወጥነቱን መቻል አለብህ። ዋጋ አገኝበታለሁ ካልክ። ካለበለዛ ግን መፍትሄው ምንድን ነው የሚሆነው? መለየት።